አታሳዝኑ፣ አማራንም አንገት አታስደፉ፣ ይበቃችኋል። ወደኛ ኑ ማለት እፈልጋለሁ። እናሸንፋለን። አመሰግናለሁ።
አመሰግናለሁ። በቅድሚያ ለመላው የአማራ ሕዝብ፣ ለመላው የኢትዮጵያ ሕዝብ እንዲሁም በየአቅጣጫው ለምትገኙ መላው ፋኖ አባላትና አመራር አባላት እንኳን ለ2017 ዓመተ ምህረት የጌታችንና መድኃኒታችን ኢየሱስ ክርስቶስ የልደት በዓል ገና በሰላም አደረሳችሁ ማለት እፈልጋለሁ። በድሮን በመድፍ በሚቃጠል መሬት ላይ ቆሞ በዓል ማክበር ብዙ ጣዕም የለውም፣ ጣዕም አልባ ነው። ይሁንና አጋጣሚውን የተሰዉ ጓዶቻችን ለማሰብ፣ ለማስታወስ፣ የትግል ቃል ኪዳናችን ለማደስ እና በዚህ በጣም መራር ዘመን የተጎዱ ጎረቤቶቻችን ጎረቤቶቻቸው የሚጠይቁበትን ቀን አድርገን እንደ አጋጣሚ ለመጠቀም እናከብረዋለን። ከዚህ ጋር በተገናኘ ነጻነት ከሁለንተናዊ ሁነትነቱ ባለፈ እና ከዛም በላይ mindset ነውና እያንዳንዱ አማራ በየቀኑ ሞራሉን ማደስ፣ በየቀኑ ቁርጠኛ መሆን፣ በየቀኑ መበርታት፣ በየቀኑ ለትንቅንቅ ራሱን ማዘጋጀት መቻል ይኖርበታል። Fight ማድረግ ይኖርበታል። ከዚህ ጋር በተያያዘ በተለይ በየቦታው የምትገኙ የፋኖ አባላት፣ ፋኖቻችን፣ አመራሮቻችን፣ እኔንም ጨምሮ እኛንም ጨምሮ እንደው ይህን አጋጣሚ በመጠቀም አንድ ላስተላልፍ የምፈልገው መልእክት ምንድን ነው? እያንዳንዱ ትውልድ የራሱን ዘመን በአምሳሉ ይቀርጻል። የእኛም ትውልድ የራሱን ዘመን በራሱ ቅርጽ በራሱ ዲዛይን እንደ ሸክላ ለማበጃጀት ሙከራ እያደረገ እዛ ሂደት እዛ አጋማሽ ላይ ነው የሚገኘው እና የተጀመረ ነገር ደግሞ ማለቅ ስላለበት፣ ያውም ስንነሳ ባቀድነው ባሰብነው መልኩ መጠናቀቅ ስላለበት በየቀኑ መበርታት፣ በየቀኑ መጽናት፣ በየቀኑ ቃል ኪዳናችን ማጥበቅ፣ በየቀኑ እርግጠኛ መሆን፣ በየቀኑ ተስፋ ማድረግ አስፈላጊ ይሆናል። ይህን ለማድረግ ቀኑም ይህን እንደል ያስገድደኛል እና ትክክለኛው ነፃ አውጪ የአብርሃም አምላክ የድንግል ማርያም ልጅ ኢየሱስ ክርስቶስ ነውና እንደሱ የምር ነፃ አውጪዎች እንድንሆን፣ የምር ነፃ አውጪዎች እንድንሆን አደራ ማለት እፈልጋለሁ። ወንድሜ ካለው የተለየ ነገር ምለው አይኖርም። በተለይ የኢትዮጵያ ሕዝብ አጠቃላይ ይህን መልእክት የሚያይ የኢትዮጵያ ሕዝብ፣ ነገም በበጎ የሚመኝ እያንዳንዱ ኢትዮጵያዊ፣ አገር እንዲኖረው የሚመኝ ኢትዮጵያዊ፣ ኢትዮጵያን የሚወድ ኢትዮጵያዊ በሙሉ በንጹህ ልቡ ፋኖ መደገፍ አለበት። ይህ እድል ካመለጠን ሀገር አይኖረንም፣ ወንዝ ሸንተረር አይኖረንም፣ መንደር አይኖረንም፣ ክልል አይኖረንም። የሚኖረን እና ሊገጥመን የሚችለው ሞት፣ እልቂት እና የእርስ በርስ ጥፋት ነው የሚሆነው። ስለዚህ ፋኖን ማገዝ፣ ፋኖን መደገፍ በሁሉም ረገድ ከአማራው ብቻ ሳይሆን ከቀና ሀገር ወዳድ ኢትዮጵያውያንም ጭምር የሚጠበቅ ይሆናል። እያንዳንዱ ኢትዮጵያዊ ደግሞ በቀየው፣ በመንደሩ፣ በሰፈሩ ራሱን አደራጅቶ ስርዓቱን መታገል መጀመር መቻል አለበት። ይህ ስርዓት ጸረ ሰው ስርዓት ነው። ይህ ስርዓት ጸረ ኢትዮጵያዊ ስርዓት ነው። ጸረ አማራ ብቻ ስርዓት አይደለም። ይህን ስርዓት በጀመርነው አኳኋን በፍጥነት ሰርተን ማስወገድ ካልቻልን ቅድም እንዳልሁት ሀገር አይኖረንም። እንደ ህዝብም ማንኛውም ህዝብ የሚቀጥል አይደለም የሚሆነው። ስለዚህ በአቅማችን፣ በመጠናችን፣ በወርዳችን፣ በቁመታችን ልክ ህዝባዊ የተደራጀ እንቅስቃሴዎችን እያደረግን በፍጥነት ከአብይ አህመድ እና ከስርዓቱ ራሳችን መገላገል ይኖርብናል። ፋኖ በጠላትነት የፈረጀው ህዝብ የለም፣ ሊኖርም አይችልም። በጠላትነት የፈረጀው ሃይማኖት የለም፣ ሊኖርም አይችልም። ኦሮሞ ወንድማችን ነው። ወላይታ ወንድማችን ነው። ቤኒሻንጉል ወንድማችን ነው። አፋሩ ወንድማችን ነው። ትግሬው ወንድማችን ነው። ኤርትራዊ ወንድማችን ነው ብለን ነው የምናምነው። ሁሉም የሰው ልጅ በሙሉ ወንድማችን ነው ብለን ነው የምናምነው። እንደ ወንድም፣ እንደ ህዝብ፣ እንደ አንድ ሀገር ልጅ በሰላም የምንኖርበት ዘመን፣ በኩል በነጻነት በፍቅር የምንኖርበት ዘመን የሚመጣ ከሆነ ደግሞ በኩል መታገል መቻል ይኖርብናል። አማራ ብቻ ሙቶ ነጻ የሚወጣው ሀገር አይኖርም። ጉራጌው ብቻ ሙቶ ነጻ የሚያወጣው ሀገር አይኖርም። የጋራ ዕጣ ፋንታችን ነጋችን ነው ችግር ውስጥ እየገባ ያለው፣ እየተቃጠለ ያለው የነገ ተስፋችን በጋራ ነው። ስለዚህ የነገ ጀንበራችን ሁሌ እንደምለው የምትወጣ ከሆነ በጋራ እንታገል። ማንም ኢትዮጵያዊ ፋኖን በንጹህ ልቡ ከመደገፍ በዘለለ በፍጹም በጥርጣሬ ሊያየው አይገባም። በፍጹም።
ምንም የተለየ ቡድናዊ ፍላጎት፣ ምንም የተለየ ዘራዊ ፍላጎት የለንም። ዘራችን ሊጠፋው ነው ለትግል የተነሳን ሰዎች ነን። ግን ማንንም ዘር በጠላትነት አናይም። በጠላትነት የታየ ዘር ልናድን እየታገልን ሌላን ዘር በጠላትነት ልናይ አንችልም። እሱ አደገኛ ስለሆነ፣ ልክም ስላልሆነ፣ immoral ም ስለሆነ። ስለዚህ ትግላችን ሰዋዊ ነው። ማጠንጠኛው ሰው ነው። ራስን ማትረፍ ሰውን ማትረፍ ነውና ይህን ዘመን በጋራ ታግለን ነገን በጋራ የጋራችን እናድርግ ነው የምለው። ወንድሜ አስረስ ካለው ላይ በተለይ በውጭ የሚኖረው እህትና ወንድሞቻችን እንቅስቃሴ በተመለከተ እንዲሁ አንድ ነገር ለመጨመር ብዬ ነው። ያው በተለምዶ ዲያስፖራ ነው የሚባለው። ደጋግመን ስንለው እንደከረምነው የዲያስፖራ ትግል በቅጡ ሲያዝ፣ goal oriented ሲሆን፣ በቅጡ ሲመራ፣ መርህ ሲኖረው፣ ባለቤት ሲኖረው፣ መስመር ሲኖረው አገርን ፈጥሯል። ብዙ ምሳሌ ማንሳት ይቻላል። እስራኤል በዲያስፖራ የተፈጠረ ሀገር ነው። ብዙ ሀገሮችን ማንሳት ይቻላል። በዲያስፖራ ኢኮኖሚያቸው የቆሙ ሀገራትንም ማንሳት ይቻላል። ብዙ ሀገሮች በቅጡ ካልተመራ ደግሞ ውጤቱ ተገላቢጦሽ ነው የሚሆነው። በቅጡ የተመራ የዲያስፖራ እንቅስቃሴ ሀገር ከፈጠረ፣ በቅጡ ካልተመራ ሀገር ያፈርሳል። እና እንዲያው በዚህ የተቀደሰ ቀን በዛ ላላችሁትና ወንድሞች አደራ ምለው፣ እንዲያው ደስ ባይልም አንድን ነገር ከልባችሁ እንድትወስዱትና እንድትውጡ ትፈልጋለሁ። በባለቤትነት ደረጃ የአንድ ህዝብ ልጆች ነን። አንድ ዕጣ ፋንታ ነው ያለን። አንድ ሞት የተፈረደበት ማህበረሰብ ውጤቶች ነን። ሁላችንም ባለቤቶች ነን ለዚህ ትግል። በመሪነት ደረጃ ግን ይህን ትግል እየመራው ያለ መሬት ላይ ያለው ኃይል ነው። ይህን ተቀበሉት እስኪ ቢያንስ ለ6 ወር። ማትቀበሉ ወገኖች ካላችሁ እስኪ 1 ወር፣ 2 ወር ወይ 3 ወር፣ ከተቻለ ረዘም ላለ ጊዜ በውጭ የምትኖሩ እህትና ወንድሞቻችን ባለፉት 50ና 60 ዓመታት ዲያስፖራ የሚባለው community እንደ ኢትዮጵያዊ ከተፈጠረ ጀምሮ፣ በተለይ ደግሞ የአማራ ዲያስፖራ ከተፈጠረ ጀምሮ በኢትዮጵያ ፖለቲካ ውስጥ፣ በአሁኑ ወቅት ደግሞ specifically በአማራ ፖለቲካ ውስጥ የዲያስፖራው ሚና ምን ነበር የሚለውን እስኪ ተነጋገሩበት ለ2 ወር ለ3 ወር። በዛ 2 ወር 3 ወር ደግሞ እኛ እዚህ የሚገባንን ስራ እንስራ። አሁን የሚዲያ ባለቤቱም የትግል መሪ ነኝ ካለ፣ አክቲቪስቱም የትግል መሪ ነኝ ካለ፣ የሆነ በውጭ በእህትና ወንድሞቻችን የተቋቋመ የአንድ የሲቪክ ተቋም ኃላፊም የትግሉ መሪ ነኝ ካለ፣ እነ አስረስና እነ ዘመነና ጓደኞቻቸውም የትግሉ መሪ ነን እያሉ ትግሉ ሊመራ አይችልም። በ1000 ገመድ ታስሮ ተጠልፎ ወደ 1000 አቅጣጫ የሚጎተት ተቋም ትግል አብዮት ነው እንጂ የሚሆነው ወደፊት በቀን በቻለው ድረስ የሚራመድ አብዮት አይደለም የሚሆነው። የዲያስፖራው role ምንድን ነው? በዚህ ትግል ውስጥ ሚናው ምንድን ነው? በየት ልክ ነው? መለየት አለበት። እውቀቱ ያላችሁ ልባም እህትና ወንድሞቻችን እስኪ ጽሁፍ አዘጋጁና ተወያዩበት። በምን ልክ ነው የዲያስፖራው ሚና መሆን ያለበት? መሬት ላይ ያለን ወንድምና እህቶቻችሁ በእጅጉ እንደምንቸገር፣ በዚህ ሚናውን ያለየ ድብልቅልቁ የወጣ የአህያ እርሻ በሚመስል ነገር ጉዳይ ምክንያት በእጅጉ እንደምንቸገር የፊት ለፊት የነገርኳችሁ። አንዳንዴ እንደምለው ሞባይል ስልክና ኢንተርኔት በሌለበት ዘመን የታገሉ እህትና ወንድሞች ምን አይነት ብፁዓን ናቸው። አስቸጋሪ ነው የሆነ፣ በጣም አስቸጋሪ ነው የሆነ። ቁጭ ብላችሁ ምከሩ። ወይ መሬት ላይ ያለውን ትግል በቃ ዲያስፖራው ነው የሚመራው ብለን እኛም እንስጥና እኛም ትንሽ እንረፍ። በአንዳንድ ተገቢ ያልሆኑና ፍጹም ጤናማ ያልሆኑ፣ አንዳንዴ በጎ ለመስራት በማሰብ፣ አንዳንዴ ደግሞ intentionally ክፋት ይዞ በመምጣት በሚሰሩ ስራዎች ምክንያት ወር እዚህ ሰፈር ስትክበው ቆይተህ ወደዛኛው ስትቀይር አንተ ወር የገነባውን በአንድ ቀን ፈርሶ አፍርሰውት ታገኘዋል። እጅግ በጣም የሚያም ነገር ነው ያለው። ይህ አብዮት፣ ይህ ትግል በጣም ብዙ ስብስብ ነገሮች ያሉበት ትግል ነው። እነሱን አንዳንዴ እግዚአብሔር በሰጠን ልክ በጥበብ፣ አንዳንዴ ደግሞ በመለኮት እርዳታ ጭምር ነው እያያያዝን ይህን ትግል እዚህ ልናደርስ የሞከርነው እና ወደፊት ልንወስድ እየሞከርን ያለ ነው። ፍላጎት አለን፣ ምንም ጥያቄ የለውም። ማንም ሰው ጎጃም፣ ጎንደር፣ ሸዋ፣ ወሎ ተቀመጠ ወይም ሚኒሶታ ወይም ካሊፎርኒያ ወይም ኤድመንተን ወይም ኒውዚላንድ ኦክላንድ የሆነ ቦታ ተቀመጠ፣ የጭቁን ማህበረሰብ ልጅ እስከሆነ ድረስ ጭቁን ነው፣ ባሪያ ነው። እናት ጎጃም ላይ በድሮን እና በመድፍ እያረረች ከነእህሏ ከነከብቶቿ አውስትራሊያ የተቀመጠች ልጇ ነጻ ልትሆን አትችልም። ይህ በፍጹም ከሰውነት ሕግ ውጭ ነው የሚሆነው። እንዲህ ከሆነ የትም የዓለም ጫፍ እንኑር ሁላችንም ጭቁኖች ነን። That is why እዚህም እዛም ስሜቶች የመተጋገዝ ፍላጎቶች አሉ። ዲያስፖራው በዚህ ትግል ከጽንሰት እስከዚህ የነበረውን ሚና ረስቼ አይደለም። Personally ይብዛም ይነስም ከዲያስፖራው የሚገኝ ገንዘብ ነው ይህን ትግል ተንቀሳቅሶ እዚህ እንዲደርስ ትልቅ እገዛ ያደረገው። እገዛዎች ነፃ ሆነው እንዲመጡ ለማድረግ ከእናንተ ከአጋዦች በላይ የለምና ጥንቃቄ አድርጉልን። ሁላችንም መሪ እንሁን ካል ሁሉንም ትመኛለህ በመጨረሻ ሁሉንም ታጣለህ እንዳለው በዓሉ ግርማ መጨረሻችን አሳዛኝ ነው የሚሆነው። እና ከአደራ ጋር ጭምር ነው መልእክት የማስተላልፍ። አግዙ፣ በሀሳብ አግዙ፣ በገንዘብ አግዙ። ህዝቡን mobilize በማድረግና የአማራው ህዝብ cause፣ የአማራው ህዝብ መከራ፣ የአማራው ህዝብ ሰቆቃ መሰማት ያለበት ቤት ሁሉ እየሄዳችሁ በር እያንኳኳችሁ ንገሩ። አግዙ፣ በምትችሉት ሁሉ አግዙ። ሚናችሁን ግን እወቁ። መታበይ እንዳትሉብኝ፣ ትዕቢት እንዳይመስልብኝ እንጂ አንድ አሜሪካ የሚኖር ወንድሜ ወይም አሜሪካ የምትኖር እህቴ ብዙዎች ጋር እኔ ጋር እንገናኛለን። ምናልባት ይህን ቪዲዮ የምታዩት ታውቁታላችሁ። ሌላም የዓለም ክፍል ያላችሁ እኔን ስለምታውቁኝና ከእኔ ጋር ስለምናወራ ግን መሬት ላይ ያለውን ትግል ታውቁታላችሁ ማለት አይደለም። አታውቁትም፣ አታውቁትም። እኛ ብቻ ነን አዋቂ አይመለከታችሁም እያልኩ አይደለም፣ ግን አትረዱትም። በዚህ አጋጣሚ ነገር የነገር ካነሳ የሆነ ሴራ በመስራት በሰው ሰውኛ የሆነ ወጥመድ በማዘጋጀት ዘመነን በማንሳት ዓለሙን በመተካት የትግሉ ባለቤት እንሆናለን ብላችሁ የምታስቡ ሰዎች ካላችሁ ተስፋ ቆረጡ። አይቻልም። ደጋግሜ ስለ ትግሉ መከላከል ይህን አብዮት ስለማዳን ስናገር መቼም በዚህ ወቅት እየተሰማው ነው ያለው። በሴራ አስረስን ማርሸትን ወይም ስለሽን አንስቶ የሆነ እኛ የምንፈልገውን ሰው በማስቀመጥ የትግሉ መሪ መሆን አንችልም። አብዮቱን ወደምንፈልገው አቅጣጫ መሆን አንችልም። እዚህ ሜዳ ላይ ያለን ሰዎች ከእያንዳንዱ ታጋይ ጋር psychologically፣ emotionally ምን ያክል attach እንደሆነ አታውቁት። ማርሸትን ከዚህ ትግል በማንሳት የምታፈርሰው ትግል ነው እንጂ የሚኖረው የምትመራውና የምትነጥቀው ትግል አይኖርም። እና በእግዚአብሔር ስም እለምናችሁ በዚህ ቀን ለበጎ ብላችሁ የምታደርጉት እያንዳንዱ እንቅስቃሴያችሁ እንኳን ምን ትርጉም እንዳለው በተጠናና ብልህነት በተላበሰ አኳኋን አድርጉት። እዚህ እያንዳንዱ እርምጃ painful። ትናንት አብሮ የነበረ ሰው ዛሬ ላይኖር ይችላል። ከሰማይ በወረደ መዓት አንድ ሰፈር ውስጥ ነፍሰ ጡሮች አልቀው ሚመሽ ሚነጋበት አይነት ዘመን ላይ ነው ያለን። ተፈጥሮ ዑደቷን ስለምትቀጥል ይህን ሁሉ ህመም በየቀኑ እያየን በየቀኑ experience እያደረግን ነው የምንኖረው። በማወቅም ባለማወቅም የሆነ ቫይረስ ባህር ተሻግሮ መጥቶ ሲጨመር መከራችን አስቡት፣ ሰቆቃችን አስቡት። አስረስ ካለው ላይ ለመጨመር ፈልጌ ነው። ዛሬ የበዓል ቀን ነው። በዚህ ልክ እንናገራለን ብለንም አይደለም ካሜራ ፊት የመጣነው። Formally የወታደራዊ መምሪያችን በሻለቃ ዝናቡ በኩል መግለጫ ወጥቷል። እኔ ሰብሳቢውና ሌላኛው ምክትል ሰብሳቢ አጭር መልእክት ለማስተላለፍ ብለን እንጂ እናወራ ቢባል በየዘርፉ እናንተም ከኛ መስማት የምትፈልጉት ህዝብ ከኛ መስማት የሚፈልገው፣ እኛም ልንናገረው የምንችለው ብዙ ነገር ይኖራል አለም። እሱን በየጊዜው እግዚአብሔር ፈቀደ በየአጋጣሚው የምንነጋገርበት ይሆናል። እጅግ በጣም አመሰግናለሁ።
እፈልጋለሁ። መስከረም ላይ አዲስ ዓመት እንደባተ በግልጽ እንደተናገርነው ይህ ዓመት የፋኖ ዓመት መሆኑን አውጀናል። በተግባርም ያ መሆኑን እያረጋገጥን ነው ያለነው። በተለይ ከቅርብ ጊዜ ወዲህ አገዛዙ አለኝ የሚለውን ፖለቲካዊና ወታደራዊ መሳሪያ የአማራን ሕልውና የበለጠ አደጋ ውስጥ ለማስገባትና የፋኖን ተጋድሎ ለማኮላሸት ከፍተኛ ርብርብ እያደረገ ያለበት ወቅት ላይ ነው የምንገኘው። ይህንን የጠላት ርብርብና የጥፋት መንገድ ለማቆምና ለአንዴና ለመጨረሻ ጊዜ በኢትዮጵያ ሰማይ ስር የአማራ ሕዝብ ሕልውና አደጋ ላይ የማይወድቅበት፣ ዘላቂ ሰላማችን የሚረጋገጥበትን ፖለቲካዊ መደላድል ለመፍጠር የፋኖ ኃይሎች ከየትኛውም ጊዜ በበለጠ ሁኔታ ከባድ የተባለ ተጋድሎ በማድረግ ላይ ነው የምንገኘው። በቅርብ ጊዜ በተለያየ አደረጃጀቱን በመቀየር ካድሬውንና የፖለቲካ አመራሩን እንዲሁም ወታደራዊ አመራሩን በጋራ በማቀናጀት ጠላት የጀመረውን አዲሱን ስምሪትና ዘመቻ ሙሉ በሙሉ እያከሸፍን ያለንበት ወቅት ላይ ነው የምንገኘው። ይህ በዓል እየተከበረ ያለው በዚህ ሂደት ላይ ሁነን ያለነው። ባለፈው አንድ ሳምንት ውስጥ ብቻ ከ1000 በላይ የነፍስ ወከፍ መሳሪያዎችን በተለያዩ አውደ ውጊያዎች ማርከናል። እንደ አማራ ፋኖ በጎጃም ከፍተኛ ቁጥር ያለው የጠላት ኃይል የወገንን ኃይል ተቀላቅሏል። በውጊያም እጅ የሰጠ አለ፣ በመክዳትም የተቀላቀለን ከፍተኛ ቁጥር ያለው ኃይል ነው። በተለይ ከዚህኛው ዙር በኋላ ደግሞ ብአዴን ወይም የብአዴን ርዝራዦች እግር ለመትከል ይጠቅመናል ያሉትን የአድማ ብተናና የሚሊሻን አዲስ እንቅስቃሴ ለማክሸፍ በወሰድነው አስደናቂ ወታደራዊ እንቅስቃሴ የሚሊሻና የአድማ ብተና ኃይልን የማምከን ስራ ጀምረናል። በበርካታ ቦታዎች በሰላም እጃቸውን እየሰጡ ነው የሚገኙት የሚሊሻ ኃይሎቹ። ይህንን አጠናክረን እንቀጥላለን። ላይመለስ ተነስቷል የአማራ የህልውና ተጋድሎ። ወደኋላ የሚመለስበት አንዳችም ምድራዊ ምክንያት የለም። የበለጠ እየፋፋና እያበበ የሚቀጥልበት ሁኔታ ነው ያለው። አመራራችንም ሰራዊታችንም ከፍተኛ ልምድን ያካበተ ነው። የስርዓቱ አረመኔነት፣ ጨፍጫፊነት፣ ዘራፊነት በተግባር በዓለም ፊት እየተረጋገጠ ያለበት ወቅት ነው የሚገኘው። ስለዚህ ትግሉን የበለጠ አጠናክረን እንቀጥላለን። እንደሚታወቀው የትግል ዘርፈ ብዙ እንቅስቃሴዎችን ይጠይቃል። የምንመራው የምንከተለው ርዕዮተ ዓለም የአማራ ብሔርተኝነት ርዕዮተ ዓለም ነው። የምንከተለው የትግል ስልት ደግሞ በህዝባዊ እምቢተኝነት የታጀበ የትጥቅ ትግል ነው። በተግባር እያደረግን ያለነው ያንን ነው። በቅርብ ጊዜ ይፋ ያደረግነው ቀኝ የወጣቶች እንቅስቃሴ የ civil disobedience እና የከተማ እንቅስቃሴዎችን እንደሚመራ አደረጃጀት ተፈጥሯል። እሱ የበለጠ እንቅስቃሴው ተጋግሎ የሚቀጥል ነው የሚሆነው። ከዚህ ጎን ለጎን ሁሉም የማህበረሰብ ክፍል የአማራ ህዝብ ህልውና የሚመለከተው በውስጥም በሀገር ውጭም ያለ ማህበረሰብ ክፍል የሚሳተፍበት ነባራዊ ሁኔታ ለመፍጠር ከፍተኛ ጥረት እያደረግን እንገኛለን። የዚህ አንድ አካል የሆነው የዲያስፖራ እንቅስቃሴ በተደጋጋሚ በመሪያችን አርበኛ ዘመነ ካሴ በእኔም ጭምር በተደጋጋሚ ባደረግነው ጥሪ መሰረት አስደናቂ የሚባል እንቅስቃሴ ተደርጓል በውጭ ያለው ዲያስፖራ። ነገር ግን ያ በአንድ ዙር ብቻ ተደርጎ መቆም የለበትም፣ መቀጠል አለበት። በድጋሚ አሁንም ጥሪ እናቀርባለን። ትግሉም የፖለቲካ ስራውም የአንድ ቀን የሳምንት ካምፔን ሆኖ የሚቀር አይደለም። ይህ ስርዓት ተንኮታኩቶ በምትኩ ሁሉም ኢትዮጵያውያን የሚያምኑበት የሚተማመኑበት ስርዓተ መንግስት እስኪገነባ ድረስ ትግላችን የሚቀጥል እንደመሆኑ መጠን ያለመታከትና ያለ እረፍት የዲያስፖራው እንቅስቃሴ፣ ሰላማዊ ሰልፍ እንቅስቃሴዎች፣ ሌሎችም በጎን የሚደረጉ የ lobby ና የ fundraising እንቅስቃሴዎች ተጠናክረው እንዲቀጥሉ በዚህ አጋጣሚ ጥሪ ማቅረብ እፈልጋለሁ። በተረፈ እንደሚታወቀው የአማራ ፋኖ ኃይሎች በምንከተለው ርዕዮተ ዓለም፣ በምንከተለው የትግል ስልት፣ በአጠቃላይ በብዙ መመዘኛዎች አንድ አይነትነት ያለው ተጋድሎ ነው እያደረግን ያለነው፣ በከለሩም፣ በአደረጃጀቱም፣ በመልኩም፣ በሁሉም ረገድ። ነገር ግን አንድ የሚቀረው ነገር እንዳለ ይታወቃል። ተደጋጋሚ ጥሪዎች ይቀርባሉ። አንድ የጋራ አመራር እንዲኖረን፣ አንድ ወጥ ድርጅት እንዲኖረን፣ አንድ central